ጦርነት ማካሄድ፣ ወረራ ማድረግ፣ 9 ሴቶችን በአንድ night አንድ ሻወር ወስዶ ማድረስ ምናምን ማለት ብዙ ብዙ ነገር አለው። እዚህ ላይ እንትን እንበለው። የነብዩ እንዲያት ከሆነ አቤቤ ነገሩን ይኸውልህ፣ አየህ እንዴት እንዳዞርከኝ። እኔ ኢየሱስ ክርስቶስ ለምን መጣ የሚል ዓላማ ላስተምር ነው። አንተ ግን እዚህ መጣ አልመጣም ምናምን ብለህ ነካክተህ ይህን ነገር እንትን አልክ እና ወደ ዋናው ቁም ነገር እንሂድና ጌታ ኢየሱስ ክርስቶስ ለምን ወደዚህ ዓለም መጣ? ጌታ ኢየሱስ ክርስቶስ የመጣበት ዋና ቁም ነገር ምንድን ነው ብሎ መጠየቅ በጣም ጥሩ ነገር መስሎ ስለታየኝ ዛሬ ይህን ጉዳይ ወደ እናንተ ይዤላችሁ ቀርቤያለሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለምንድን ነው? እንድናገለግለው፣ እንድንገዛለት፣ እንድንሮጥለት፣ እንደ ማርታ ሽርጉድ ሽርጉድ ብለን ምግብ እንድናበስል ምንድን ነው? ምንድን እናረግ? ከኛ ምን ፈልጎ ነው? ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ከኛ ምን ፈልጎ ነው የሚል መሰረታዊ ጥያቄ ነው። እንግዲህ መልሱን የምናገኘው ከፈላስፋዎች፣ ከተራራው፣ ከገደሉ፣ ከሜዳው፣ ከሸለቆ ወይም ደግሞ ከኦርቶዶክስ መጽሐፍት፣ ከሙስሊም መጽሐፍት፣ ከምንም አይደለም። የኦርቶዶክስ መጽሐፍት ሲባል ገድለ ጊዮርጊስ፣ ገድለ ተክለ ሃይማኖት፣ ገድለ ምናምን፣ መልካ ሩፋኤል፣ የማርያም ይሄ ራእየ ማርያም፣ ማርያም በዚህ ምናምን ብዙ ነገር አለ። ፕሬከርስኪ የሆነ የኦርቶዶክስ ፕሬከርስኪ የሆነ መሰረት የሌለው የሰዎች ስራ ያን ነው። ስለዚህ ጥያቄው ለምንድን ነው ጌታ ኢየሱስ የመጣው? የት ነው የምናገኘው? ወደ መልሱ ልሄድና ከዛ ወደሚቀጥለው ፕሮግራም እንሄዳለን። ጌታ ኢየሱስ ስሙ የተባረከ ይሁን። ኢየሱስ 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 ኢየሱስ። እንዲህ የሚል ነገር እናነባለን። የማቴዎስ ወንጌል ምዕራፍ 20፣ የማቴዎስ ወንጌል ምዕራፍ 20። ኧረ ያዥልኝ ያዥልኝ፣ በደንብ አድርገሽ ያዥልኝ። የማቴዎስ ወንጌል ምዕራፍ 20 እንደሚለው እንዲህ ብለሽ ያዡ፣ በደንብ አድርገሽ በደንብ ይህንን ያዥልኝ ነው የምልሽ። ያዥው፣ ያዘው፣ እኔ ያዘው። የት ነው የሚገኘው? የማቴዎስ ወንጌል ምዕራፍ 20 ይገኛል። እሺ ምን ይላል? ምን ይላል? ምንድን ነው የሚለው? Okay፣ እንዲህ ይላል። ምዕራፍ 20 ቁጥር 28፣ ምዕራፍ 20 ቁጥር 28፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን፣ እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። Wow! ምንድን? እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። Wow! This is ይሄ በጣም እንትን የሚል ነው። ይሄ በጣም እንትን ነው፣ የሚገርም ነው፣ የሚደንቅ ነው። ማነው እንደዚህ ያለው? ጌታ ኢየሱስ። ምን አለ? እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ይህ ነው የኛ ኢየሱስ። ይህ ነው የኛ መድኃኒት። ይህ ነው የኛ ወዳጅ። ይህ ነው የኛ ታዳጊ። ይህ ነው የኛ እጹብ ድንቅ፣ የኛ ማር።
Wow! የኛ ህይወት ቀያሪ፣ የሞተውን ህይወታችን ህይወት የሰጠን፣ ለሞተው ሙታን በነበርንበት ጊዜ 44 ታቦት 44 ጣዖት እየዞርነ እየሳምነ በነበርንበት ጊዜ የእግዚአብሔር ልጅ ሊያድነን መጣ። የእግዚአብሔር ልጅ ሊያድነን መጣ። ስለዚህ ኢየሱስ ሊያገለግሉት አይደለም የመጣ፣ ሊያገለግል መጣ። ኢየሱስ ፍቅርን ፈልጎ አይደለም፣ ፍቅርን ሊሰጥ ነው የመጣ። ኢየሱስ ህይወትን ከኛ ባርነትን ከኛ ፈልጎ አይደለም፣ ህይወትን ነው ይዞልን የመጣ። ኢየሱስ ልብስን ምንም ከኛ ፈልጎ አይደለም፣ የጽድቅን ልብስ ሊያለብሰን ነው የመጣ ኢየሱስ። ሃሌሉያ! ኢየሱስ የሰው ልጅ እንዲያገለግሉት ሳይሆን ሊያገለግላቸው ነፍሱንም ቤዛ አድርጎ ለብዙዎች ሊሰጥ መጥቷልና። Wow wow! አይገርምም? አይደንቅም? ይሄ ነው ኢየሱስ የመጣበት። አዎ። ለዚህ ነው ጌታችን የመጣ። አዎ። ምንድን ሊያደርግ? ሊያድን፣ የጠፉትን በጎች ሊፈልግ፣ በምድረ በዳ ዙሮ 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 99ኙ እንኳን እንትን ሲሉ አንዱ ቢጠፋ ያን አንዱን ሂዶ በተራራ በገደል በሜዳ በሸለቆ በምና ሊያመጣ፣ ሾህ እየወጋው ድንጋይ እየመታው እንትን የበረሃ የአረብ የምንድን ነው የ Middle East ቃጠሎ እያቃጠለው ጥማት እንትን እያለው የጠፋውን በግ ተሸክሞ፣ ደግሞም ተሸክሞ ጎትቶ እንኳን አይደለም። ኢየሱስ ጎትቶ አይደለም። አንዳንዶች ጎትቶ ይወስዳሉ። ያ ጥሩ ነው። ይሄ ግን ተሸክሞ በጉንም ይዞት የሚመጣ ተሸክሞ ነው እንጂ ጎትቶ እንትኑ ይዘ እና ጠፍተሃል አንተ ምናምን ብሎ አድርጎ አንገቱን አስሮ እየጎተተ አይደለም፣ ተሸክሞ ይዞት። ይህ ድንቅ እጹብ ድንቅ የሆነ ኢየሱስ ነው። ለሙስሊሞች፣ ለኦርቶዶክስ፣ ለነቢያት ናፋቂ ጴንጤዎች፣ ድንቅና ታምራት ናፋቂ ጴንጤዎች ለእናንተም መጥቶላችሁ። ለካቶሊኮች የአማኝ ነኝ፣ የአማኝ ብትሆን ምንድን ነው? እኔ አላምንም። ባታምንሳ ምንድን ነው? ምንድን ነው ባታምን? ይህንን የመሰለ ወዳጅ አንተነን ፈልጎ መጥቶ አልፈልግም ካልክ በቃ እንደ አህያ መሆንህን ነው የሚያሳየው። አህያ እንኳን ያስባል፣ ዞር ይላል፣ እንትን ይላል። አንዳንዴ አህያ እንትን ይላል። ስለዚህ ይህንን ፈልጎ አንተን ፈልጎ ሊያድን ሲመጣ እምቢ ካልክ ምንም የማይገባ ምንም ማትረዳ ነው። እግዚአብሔር ምሕረቱን ያምጣልህ ያውጣ ካለ። ስለዚህ ጌታችን ኢየሱስ ክርስቶስ እኛን ፈልጎ ሊያድነን ሊታደገን መጣ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ እንዲሁ ወዷልና። የተሰጠው ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ይህንን ይለናል። የሰው ልጅ የመጣው ለዚህ ነው። የሰው ልጅ ዓላማው ይሄ ነው። የሰው ልጅ ዋናው ዓላማ ወደዚህ ምድር የመጣበት የጠፉትን ነፍሱን እንዲያገለግል ነፍሱንም ለብዙዎች ቤዛ አድርጎ እንዲሰጥ እንጂ እንዲያገለግሉት አልመጣም። የት? ማቴዎስ 20:28። ሌላስ ደጋግሞ ይለዋል። ማርቆስ እንሂድና ደግሞ የማርቆስ ወንጌል 10:45 መሰለኝ፣ 10:45 ባልሳሳት፣ እያረጀው አይደል? አሁንማ እንዲያው ጌታ ሆይ ተጠቀምብኝ ተጠቀምብኝ። 10:45 ላይ 10:45 እንዲሁም የሰው ልጅ ሊያገለግልና ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። እንዲሁም የሰው ልጅ ሊያገለግልና ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ስለዚህ የጌታ ፍቅር ይሄ ነው። የጌታ ፍቅር ታላቅነት እኛ ምናምንቴዎችን፣ ኃጢአተኛዎችን፣ በደለኞችን፣ አመፀኞችን ይፈልግና ይፈልግና ሲያገኘን ተሸክሞ ወደ መንጋው ይዞን ይመጣ ዘንድ። ተሸክሞ፣ ያ ተሸክሞ እንዴት አይነት ይዞ አይጎትተውም ነው። ተሸክሞ ተሸክሞ በጉን ባገኘ ጊዜ ይዝና ይሸከመዋል። በተራራው፣ በገደሉ፣ በሸለቆው፣ በሜዳው፣ በኮረብታው በዛ ሁሉ ዙሮ ካገኘው በኋላ የጠፋውን ተሸክሞ ይዞት ይመጣል። ተሸክሞን ያለ ኢየሱስ ነው። ዛሬም ተሸክሞሽ ነው ያለው። ዛሬም ተሸክሞኝ ነው ያለ። ዛሬም ተሸክሞን ነው ያለ። ኢትዮጵያውያን ኃጢአት ተሰራችሁና ወደ እንትን የ council ኡ የኢትዮጵያ council ካያችሁ እስር ቤት ያስገባችኋል አሉ። እንግዳስ ኢትዮጵያ ብሄድ አልችልም ማለት ነው፣ council ኡ የሚያስረን ከሆነ። ኢየሱስ ግን ኃጢአተኛውን ተሸክሞ ወደ ጽድቅ፣ ወደ ዘላለም ሕይወት፣ ወደ ዘላለም በረከት፣ ወደ እግዚአብሔር ልጅነት፣ ወደ ዘላለም ክብር፣ ወደ ዘላለም እልልታ፣ ደስታ፣ እፎይታ ይዞን ይመጣል። ስለዚህ እነዚህን ያዙልኝ። ቀደም የጀመርኩት በእስልምና በቁርአን 46:9 ነብዩ እስላም ማለት የምትሄድበትን ማታውቀው፣ ነብዩም መዳረሻ ምንም አታውቀው። ኢየሱስ ማለት ደግሞ የጠፉትን ሊፈልግ ሊያድን የመጣ፣ እንዲያገለግሉት ሳይሆን ሊያገለግላቸው፣ ሊያገለግላችሁ፣ ሊያገለግለኝ፣ ሊያገለግለን ህይወቱን ሊሰጠን የመጣ። ስለዚህ ይጠቅማል የምትሉትን ምረጡ። እኔ ግን ኢየሱሴን መርጫለሁ። የዘላለም እድል ፈንታዬ፣ የዘላለም ምርጫዬ የናዝሬቱ ኢየሱስ ነው። ለሳር ለቅጠሉ፣ ለተራራው፣ ለሜዳው፣ ለሸለቆ፣ ለኮረብታው አውጃለሁ። ኢየሱስ መድኃኒቴ ነው። ኢየሱስ ኃይሌ ነው። ኢየሱስ ጉልበቴ ነው። ኢየሱስ ጠባቂዬ ነው። ኢየሱስ ታዳጊዬ ነው። እውነት፣ ህይወት፣ መንገዴ፣ እውነቴ፣ ህይወቴ፣ መንገዴ ኢየሱስ ነው። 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 አትደናበሩም። ሌላ አትደናበሩ። ሌላ የምታደርጉ ካላችሁ እየተደናበራችሁ። ስለዚህ የዛሬው ፕሮግራም እዚህ ላይ እንጨርሳለን። No, no፣ የዚህን ፕሮግራም እንጨርስና ወደሚቀጥለው ትንሽ ቆይቼ እመጣለሁ። ሰው የለም። ወደ ስምንት ነው ስድስት ስምንት፣ I don't know፣ የተወሰኑ እንትኖች አላችሁ። ጌታ ስሙ የተባረከ ይሁን። ይህን ይመስላል። ጥያቄ ያለው ካለ ጥያቄ አስተናግዳለሁ፣ አለበለዛ እዚህ ላይ ጨርሳለሁ። ሀቢቢ ጥያቄ ካለ፣ ሀቢቢ ጥያቄ ካለ፣ ያ ጥያቄ ካለ። እግዚአብሔር ስሙ የተባረከ ይሁን። ደህና ሁኑልኝ። Bye።